የእናቷ ቤት እንዲሸጥ፣ imagine፣ ከካናዳ የእናቷ ቤት እንዲሸጥ ግፊት ታደርግ ነበር። እናቷ አምና፣ እናታችን አምና፣ አዎ ልጄ፣ አንድ ሴት ልጄ ከምትሞትብኝ እሺ ካንሰር ስለታመምሽ ቤቴን ሽጬ እልካለሁ ብትላት ኖሮ ቤቱን ቆርጥማ ልትበላ የተዘጋጀች evil ናት፣ ሰይጣን ናት እቺ። በዚህ ላይ ደግሞ ጅል ናት። በዚህ ላይ ንግግር አትችልም። በዚህ ላይ ፋራ ናት። ግራ የገባት ናት። እኔ ወንድሟ ብቻ ነበርኩ የቀረሁት። ከጥልቅ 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 ጉድጓድ ውስጥ ያወጣኋት የዛሬ አንድ ዓመት ማለት ነው። ከጥልቅ ከማይወጣበት ጥልቅ ውስጥ ነው ጎትቼ ያወጣኋት። ወድጃት ሳይሆን አንድ እድል ልሰጣት ፈልጌ ማለት ነው። ራሴን አጠፋለሁ በምትልበት ሰዓት የዛሬ ዓመት 7 ሚሊዮን ብር ነው ሰጥቼ ወደ ሀገሯ የላኳት። እኔ በምኖርበት ከተማ 18 ዓመት መኖሪያ document የለኝም። ግን እጄን የማልሰጥ፣ ማንንም አልፈራ TDF ስለሆንኩ፣ የትግራይ እንደ ትግራይ ወታደር ስለሆንኩኝ እየተፋለምኩኝ ከማንም በላይ ነኝ። አገሯ ላኳት ከእናታችን ጋር እንድትገናኝ ማለት ነው። ጸሎት እንድታደርግ፣ ጸበል እንድትገባ፣ meditate እንድታደርግ፣ whatever እንድትረጋጋ። ቤት ለመግዛት ፈልጌ already ከሰዎች ጋር ጨርሼ ሱቅ ሁለት መኖሪያ ሱቅ፣ ሁለት ሱቆች ወደ ቦሌ መንገድ ላይ ሱቆች ለመውሰድ ፈልጌ ውል አድርጌ የመጀመሪያው መቀመጥ ያለበት ወደ 10 ሚሊዮን ብር ነው። እኔ ግን ወደ የነበረኝ ወደ 4 ሚሊዮን፣ 3 4 ሚሊዮን ብር ነበርና ለእሱን አሳልፌ እሱን ሄደሽ ክፈይላቸውና አንቺ ደግሞ ልጆችሽን ስትሄጂ ወደ ካናዳ ሄደሽ ስትመለሺ፣ ፓስፖርት ስላላት ከአዲስ አበባ ወደ ካናዳ ስትሄድ ልጆቿን ለማየት ከ Christmas ላይ ምናምን ወደ እንግሊዝ ሀገር ተመለሺና ሌላ ገንዘብ እሰጥሻለሁ፣ ነጋዴ ትሆኛለሽ፣ ወደ ዱባይ፣ ወደ ጀርመን፣ ወደ ቻይና እየሄድሽ እየነገድሽ ከኔ ሳይሆን የምትንቀሳቀሽበትን እሰጥሻለሁ፣ አይዞሽ፣ ግፊው፣ ያረግሽው ጥፋት አለ፣ ነገር ግን ግፊው፣ አይዞሽ ብያት የኔንም ገንዘብ ይዛው ሄደች። በ text ላይ ገንዘቤን ይዛ ስትሄድ የተናገረችው ለተሰበረው ልቤ መጠገኛ የሚሆን ወስጄዋለሁ አለች። እኔ ወንድሟ ነኝ። ምንድን ነው የእሷን ልብ የምሰብረው? ከተሰበረም በዛ በሌባ ፋኖ ባሏ ነው የሚሰበረው ማለት ነው እንጂ እኔ መኳንንት እኔ ጥሩ ሰው ነኝ። እንኳን ላከበረኝና ለመሰለኝ እንደተናገርሽው ለማላቀው ሰው ነው በሚሊዮኖች የማሳልፈው። ሁላችንም ሟቾች ስለሆንን አንድ ሰው የሚሞኘው ገንዘብ መበተን አያስፈልግም። ነገር ግን እንረሳዋለን። 100 ዓመት እንኳን መኖር የማንችል ሰዎች ነን። እኛ ዝም ብለን አፈሮች ነን። ገንዘብ መበተን አያስፈልግም፣ ግን መርዳት ያለሽን ሁሌ ማካፈል በምድር ላይ ሲኖር በዛ ነው እኔ የማምነው። ዝም ብሎ በማስመሰልና ቤተክርስቲያን በመመላለስ አይደለም። Sharing ነው important። ወደዚች ልጅ ስመልስልሽ አሁንም ቀሪ ገንዘብ ስለነበረ ማለት ነው እንግዲህ የኔን ገንዘብ 4 ሚሊዮኑን በልታ ከሄደች በኋላ ገንዘቤን አምጪ፣ ገንዘቤን አምጪ እያልኩኝ እኔ አውቄ በስልክ አጣድፋት ነበር። ስልኩን ከተዘጋ በኋላ ግን አምላኬ እባክህን ገንዘቤን ይዛው እንድትሄድ አድርግ ብዬ ጸሎት አድርግላችሁ ነበር። አልዋሽሽም። Because I don't want her. She's very bad woman። Guilty ናት፣ genocider ናት፣ ባለጌ ናት፣ ወራዳ ናት። የምታወራው ሁሉ ቆሻሻ ነው። አንድ ነጥብ የለው የምትናገረው፣ የሚገማ ነው። Too smelly በቃ የመጨረሻ። እና ከዛ ከአዲስ አበባ ገንዘቤን ይዛ በምትሄድበት ሰዓት ተፋጥና ቸኩላ ስለነበረ ማለት ነው በዶላር የሚመነዘረውን አስመነዛዝራ ሄዳለች። አሁን ደግሞ ከ6 ወር ከ7 ወር በኋላ ቀሪ ገንዘብ ባንኩ ስላለ ለሰው ሰጥታው ቢሆን ኖሮ ገንዘቡን ይበሏታል። ባንኩ ስለተቀመጠ ግን አሁንም ተደብቃ ፓስፖርት ስላላት መታ ቀራርማ በልታ ልትሄድ ነው የፈለገችው። እቺ ልጅ ባለጌ ልጅ ናት። እኔ ሁለተኛ ቀርቤ መናገር አልፈልግም፣ ግን ያልተባረከች ልጅ ናት። ምን ብዬ ልንገርሽ? አንዳንዴ እኮ የታመመ ሰው ታዝኝለታለሽ። ለምሳሌ I'm sorry፣ ይሄን ወንጀል ያደረግኩት ስላመመኝ ነው፣ ራሴን ስቼ ነው፣ ይቅርታ ቢልም ከጥፋቱ ማንም ይቅርታ ስላለ ከጥፋት ወደ ነፃ የሚሆን ሰው የለም። ግን ያ የተናገርሽው የፍርድ ማቅለሊያሽ ፍርድ ቤት ውስጥ record ይደረጋል፣ consider ይደረግልሻል። እንዴት ነው የተናገረው ነገር ምንድን ነው? ከምንድን ነው ይሄ ወንጀል የተደረገው? እሷ በትክክል አብዳ እንኳን ብትሆን ምህረት የማይገባት ልጅ ናት።
በእውነት ነው የምልሽ፣ ብዙ ያልተናገርኩት ነገር አለ እዚህ መናገር የማልፈልገው። በጣም መጥፎ ልጅ ናት። በጣም ክፉ ልጅ ናት። Opportunity ካገኘች አርዳ ገላ የምትሄድ ናት ለገንዘብ። ግን ደሃ ናት። የሚገርመው ነገር በጣም ይገርመኛል። She's very poor። በቃ ዝም ብላ ነገር ነው፣ ጣሉልኝ 50 ብር 100 ብር ምናምን ምናምን ነው የምትለው። ንግግሬን ስቋጭልሽ እች ልጅ አሁንም ዛሬ በ live ላይ ወጥታ በተናገረችው እናቴን አገኘው ምናምን ትለው ውሸቷን ነው። እናቷንም አላገኘች፣ እናታችንንም አላገኘች። የእናታችንን ስም በየሰዓቱ በዚህ በዩቲዩብ ላይ እየወጣች ለምን እንደምትናገርም አላውቅም። ራሷን ችላ እንዴት መኖር እንዳቃታትም አልገባኝም። ልጆቿን አስወስዳ እቺ ባለጌ። Anyway ስራ እንግዶች እየመጡብኝ ነው። ወርጄ እሰማቸዋለሁ።
Sorry መኳንንት። እሺ።